ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለወርሃ ጳጉሜ ሁለተኛው ዕለት በሰላም በፍቅር በምሕረቱና በቸርነቱ ለዛሬው ዕለት ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 2 ሐዋርያው ቅዱስ ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቅዱስ ቲቶ አረፈ። ይህም ቅዱስ ሐዋርያ ቀርጢስ ከሚባል አገር ሲሆን ለዮናናውያን ወገን ለሆነ ለሀገረ ገዢው እህት ልጇ ነው። ሐዋርያው ከታናሽነቱ ጀምሮ የዮናናውያንን ትምህርትና ፍልስፍና ተምሮ እጅግ አዋቂ ሆነ። በጠባውም ቅን፣ ስራው ያማረ፣ ለድሆችና ጦም አዳሪዎችም መራራት የሚወድ ነው። ከዕለታትም በአንዲት ዕለት ቲቶ ሆይ ስለ ነፍስ ድህነት ተጋደል፣ ይህ ዓለም አይጠቅምህምና የሚለውን በራእይ ተመለከተ። ምን እንደሚሰራም አላወቀምና ከእንቅልፉ በነቃ ጊዜ ደነገጠ። ከዚያም በኋላ የጌታችንን ታምራት እያነሱ ሰዎች ሲነጋገሩ የአክራጥስ መኮንን ሰማ። መኮንኑም የሰማቸው የጌታችን ታምራቶች እውነት መሆናቸውን ወይንም የስራይ ስራ እንደሆነ ያረጋግጥ ዘንድ የሚልከውን ብልህና አዋቂ ሰው ፈለገ። ከእርሱ የሚሻል አዋቂ የለምና መኮንኑ የእህቱ ልጅ ቲቶን መርጦ ስለ ጌታችን ታምራቶች ጥልቅ ምርምር ያደርግለትም ዘንድ አዘዘው። ቅዱስ ቲቶም ከይሁዳ ምድር በደረሰ ጊዜ የመድኃኒታችን የኢየሱስ ክርስቶስን ድንቅ ድንቅ ታምራት በዓይኑ ተመለከተ። ትምህርቶቹንም ሰማና የጌታችንን ትምህርቶች ከዮናውያን ትምህርትና ፍልስፍና ጋር አነጻጸረ። የዮናናውያንም ትምህርት የቀናች እንዳልሆነች ለይቶ አወቀ። ከዚያም በኋላ ቅዱስ ቲቶ በጌታችን አመነ፣ ደቀ መዝሙሩም ሆኖ ተከተለው። ቅዱስ ቲቶ ወደ እናቱ ወንድም ወደ ሀገረ ገዢው መልእክት ላከለትና ጌታችን የሚያደርጋቸው ታምራቶችና የሚያስተምራቸው ትምህርቶች እውነት እንደሆኑ ነገረው። ጌታችንም ቅዱስ ቲቶን ቁጥሩን ከ72ቱ አርድእት ወገን አደረገው። ቅዱስ ቲቶም ከጌታችን ዕርገት በኋላ ከከበሩ ቅዱሳን ሐዋርያት ጋር የመንፈስ ቅዱስ ጸጋን ተቀብሎ በሀገሮች ሁሉ ዞሮ የከበረች ወንጌልን አስተማረ። ቅዱስ ጳውሎስም በጌታችን ተጠርቶ ወንጌልን መስበክ ሲጀምር ቅዱስ ቲቶ ሐዋርያው ቅዱስ ጳውሎስን ተከትሎት በብዙ ሀገሮች ወንጌልን ሰበከ። የከበረ ቅዱስ ጳውሎስም በሮሜ ከተማ ሰማዕት ከሆነ በኋላ ቅዱስ ቲቶ ወደ ሀገር አቅራጥስ ተመለሰ። በዚያም ቤተ ክርስቲያን ሰርቶ ቄሳውስትንና ዲያቆናትን ሾመላቸው። በዙሪያቸው ባሉ ሀገሮችም እንዲሁ አደረገ። በመጨረሻም ሐዋርያው አገልግሎቱን ፈጽሞ ወደ ወደደው እግዚአብሔር ሄደ። ጻድቁ ንጉሥ ቆስጠንጢኖስ ከ470,000 በላይ ክርስቲያኖችን በግፍ የገደለውን የከሃዲው ንጉሥ የዲቅልጥያኖስን መንግስት ካጠፋ በኋላ የታሰሩትን ቅዱሳን አስፈትቶ በሚገዛቸው ሀገሮች ሁሉ አብያተ ክርስቲያናትን አሳነጸ። ይልቁንም ቆስጠንጥንያ መናገሻ ከተማው ናትና ብዙ አብያተ ክርስቲያናትን ካሳነጸ በኋላ የቅዱሳን ሐዋርያትና የቅዱሳን ሰማዕታትን ስጋቸውን ከየቦታው እየሰበሰበ በክብር በማስመጣት በውስጣቸው አኖረ። የሐዋርያውም የቅዱስ ቲቶ ስጋ አቅራጠስ በሚባል ሀገር መኖሩን ሲሰማ የካህናት አለቆችን ከብዙ ገንዘብና ሰራዊት ጋር ልኮ ወደ ቆስጠንጥንያ በክብር አስመጣው። ንጉሥ ቆስጠንጢኖስ የቅዱስ ቲቶ ስጋ አቅራጠስ በሚባል ሀገር አፍልሶ ወደ ቆስጠንጠንያ ከተማ በክብር ካስመጣውም በኋላ ያማረች ቤተ ክርስቲያን ሰርቶለት የቅዱስ ቲቶን ስጋ በውስጧ በክብር አኖረ። ከስጋውም ብዙ አስገራሚ ታምራት ተፈጽመው ታዩ። ይኸውም የሆነው ታኅሳስ 18 ቀን ነው። የቅዱሱን ስጋ ከከበረ እብነ በረድ በተሰራው ሳጥን ውስጥ አድርገው ተሸክመው ሲወስዱ ከሰው ግፊያ የተነሳ ሳጥኑ ወድቆ የአንዱን ሰው እግር ሰበረው። እርሱም የቅዱስ ቲቶ ስዕል ካለበት የመብራት ቅባት ላይ ወስዶ የተሰበረ እግሩን ቀባውና ሲያመው እየጮኸ አሰረው።
ወደ ቤቱም መሄድ ባልቻለ ጊዜ የቅዱስ ቲቶ ሥጋ ሳጥን ባለበት በዚያው አደረ። በማግስቱም አይቶ መድኃኒት ሊደረግ ተሰብሮ የታሰረ እግሩን በፈተው ጊዜ ከቶ ምንም ምንም ሕማምም እንዳላገኘው ደህና ሆነ። ለምልክት ይሆን ዘንድ ግን ደም ነበረበት። ሰውየውም ተነስቶ እየሮጠ በመሄድ የተደረገለትን ታምር ለሰው ሁሉ ተናገረ። ያዩትም ሁሉ የቅዱስ ቲቶን አምላክ ልዑል እግዚአብሔርን አመሰገኑት። የሐዋርያው የቅዱስ ቲቶ ረድኤት በረከት ይደርብን፣ በጸሎቱም ይማረን፣ አሜን። ጳጉሜ 2 ቀን በቅዳሴ ሰዓት የሚነበቡ መልእክታት። ቲቶ 1። የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ፣ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ። በዘመኑም ጊዜ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ልጅ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችንም ከጌታችን ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን። ስለዚህ ምክንያት የቀረውን እንድትደራጁ በየከተማውም እኔ እናንተን እንዳዘዝኩ ሽማግሌዎችን እንድትሾሙ በቀርጤስ ተውኩህ። የማይነቅፍና የአንዲት ሚስት ባል የሚሆን የሚያምኑ ልጆች ያሉት ስለ መዳራትም ወይም ስላለመታዘዝ የማይከሰስ ማንም ቢኖር ሹመው። ቅዱስ ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቅፍ ሊሆን ይገባዋልና የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብ የማይወድ ነገር ግን እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን። ሕይወት በሚገኝበት ትምህርት ደግሞ ሊመክር ተቃዋሚዎችንም ሊወቅስ ይችል ዘንድ እንደተማረው በታመነ ቃሉ ይጽና። የማይታዘዝና ከንቱ የሚናገር የሚታለሉ ይልቁንም ከተገረዙት ወገን የሚሆኑ ብዙ ናቸውና። ሁለተኛ ጴጥሮስ ምዕራፍ ቁጥር 3። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃሉ ለእሳት ቀርተዋል። እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን 1000 ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለእያንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዚህም ቀን ሰማያት በታላላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል። ምድርም በእርሷም ላይ የተደረገው ሁሉ ይቀልጣል። ይህ ሁሉ እንግዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚህ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚነገርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። የሐዋርያት ሥራ ቁጥር 4። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ መላባቸው፣ የእግዚአብሔርም ቃል በግልጥ ተናገሩ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ከነበራቸው ገንዘባቸውንም ሁሉ በአንዲት ነበረ እንጂ ካለው አንድ ነገርስ እንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበረ። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድስ እንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበረ።
ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ጳጉሜ 2 ቀን በቅዳሴ ሰዓት የሚነበበው የሚዜመው የቅዳሴ መስባክ። ቀድሜሃ ለጥበብ ፈሪሃ እግዚአብሔር ምክር ሰናይት ለኩሉ ዘይገብራ ወስብሐቲሁኒ ይነበረ ለዓለም። መዝሙር 110 ከቁጥር 10። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ለሚያደርጉትም ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል። መዝሙር 110 ከቁጥር 10። ጳጉሜ 2 ቀን የዕለቱን ወንጌል ምንባብ። ሉቃስ 10። ከዚያም በኋላ ጌታ ሌሎቹን 70 ሾመ፣ ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። በፊቱ ላካቸው። ምክሩም ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የምክሩን ጌታ ለመክሩ ሰራተኞች እንዲልክ ለእምነት ሂዱ። እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ከረጅም ከረጢትም ጫማም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። በዚያም የሰላም እጅ ቢኖር ሰላማችሁ ያድርበታል፣ አለዚያም ይመለስላችኋል። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሰራተኛ ደሞዙ ይገባዋልና። ከቤት ወደ ቤት አትተላለፉ። ወደምትገቡበትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ። በእርሷም ያሉትን ድውዮችን ፈውሱና የእግዚአብሔርን መንግሥት ወደ እናንተ ቀርባለች በሏቸው። ነገር ግን ወደምትገቡበት ከተማ ሁሉ ባይቀበሏችሁ ወደ አደባባዩ ወጥታችሁ ከከተማችሁ የተጣበቀባችሁን ትቢያ እንኳን እናራግፍላችኋለን፣ የእግዚአብሔር መንግሥት ግን ወደ እናንተ እንደቀረበች ይሄንን እወቁ በሉ። የሚቀደሰው ቅዳሴ የቅዱሳን የሐዋርያት ቅዳሴ ነው። መልካም የሐዋርያት የቅዱስ ቲቶ የዕረፍት በዓልና የጾም የጸሎትና የምህላ ጊዜ ለሁላችን ይሁን፣ አሜን። የቅዱሳኑ የቅዱስ ቲቶ ረድኤት በረከቱ አይለየን፣ በጸሎትም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።